ሰላም ለእናንተ ይሁን ቅዱሳን፣ በውጭ ሀገር ሆናችሁ፣ በኢትዮጵያ ውስጥ ሆናችሁ ይህንን ቪዲዮ የምትከታተሉ የእግዚአብሔር ሰላምና ጸጋ ለእናንተ ለልጆቻችሁ ይብዛ እላለሁ። ነፍሳችን ከመሞት፣ ዓይናችን ከእንባ፣ እግራችን እንዲሁ ከመሰናከል ጠብቆ ጤንነትና ሰላም ሰጥቶ ንጹሕ ሕሊና ንጹሕ አእምሮ ሰጥቶ በፊቱ እንድንገኝ የከበረውን ቃል እንድንሰማ እድሜያችን ላይ እድሜ ቀጥሎ አሳልፎ የሰጠን እግዚአብሔር ይባረክ። ፕሮግራማችን በኢየሱስ ስም ጀምረናል። የእግዚአብሔር ሰው ነቢይ ዘማች ዳንኤል እባላለሁ ከሐዋሳ። እንድትከታተሉ እጋብዛችኋለሁ። በጸሎት ነው የምንጀምረው። እንጸልይ፣ እንጸልይ። ሁሉንም የምትችል በሁሉ ስፍራ ያለ የአብርሃም አምላክ፣ የይስሐቅ አምላክ፣ የዳንኤል አምላክ፣ የዳዊት አምላክ፣ የኤልያስ አምላክ፣ የሙሴ አምላክ፣ የእኛ አምላክ ክብር፣ ውዳሴ፣ ስግደት ላንተ ይሁን። በፊትህ እንድንገኝ የከበረውን ቃል እንድንሰማ እድሜያችን ላይ እድሜ ቀጥለህ ይህንን ጊዜ ስለሰጠህን በኢየሱስ ስም ውዳሴ ላንተ ይሁን። በዚህ ሰዓት ቅዱሱ ቃልን እንሰማለን። ለመስማት ስንዘጋጅ አእምሮቻችን ከሱ የሚዘጋጁ ከጥልቁ እየተላኩ በኢየሱስ ክርስቶስ ምንጮቻቸው የደረቀ ይሁን። በቃል የተናገረን እንሰማለን። በስደት ውስጥ ያሉ በሰላም ወደ አገራቸው እንዲገቡ ጸልየናል። የታሰሩት እንዲፈቱ፣ ለእናት፣ ለአባት፣ ለባል፣ ለሚስት፣ ለወንድም፣ ለእህት እግዚአብሔር ያቀረቡት ጥያቄ በሰው ዘንድ መልስ ያላገኙት ዛሬ እግዚአብሔር ሆይ መፍትሄ ባንተ ዘንድ ነው። በኢየሱስ ክርስቶስ ስም ይህንን ቃል እግዚአብሔር ሆይ ስንሰማ ማንነታችን እንድትቀይር፣ እግዚአብሔር ሆይ ጥያቄዎቻችን እንድትመልስ በኢየሱስ ስም ጸልየናል። ስለሰማህን ክብር ለአንተ ይሁን። ስላገዝከን እናመሰግንሃለን። በኢየሱስ ስም ስትል ደግሞ ስማን። አሜን። በአንድ ዝማሬ ጌታን በጋራ እናመልካለን። ክብር ይሁንለት። በጋራ እናመልካለን። አንድ ላይ ሆነን እናመልካለን ጌታን። ውዳሴ ስግደት ለሱ ይሁን። ስግደት ለዚህ ጌታ ይሁንለት። ይሄ ድል የሰጠን እግዚአብሔር ይባረክ።
ይባርክና ሰው ያደርግና ያዕቆብና
ሃሌሉያ።
እየባረኩኝ እባርክሃለሁ፣ በሕይወት ድንቅን አደርጋለሁ። ከአንተ ጋር ነኝ አትፍራ እንዳልከኝ የኔ ጌታ ስንቱን አሳለፍከኝ፣ ስንት ጊዜ አዳንከኝ ከጥፋት።
ክብር ይሁንለት። ውዳሴ ስግደት ለዚህ ጌታ ይሁንለት። ሟርተኛ እየሰማ፣ ደጋሚ እየሰማ፣ ጠንቋዩ ደግሞ እየሰማ፣ አስመሳዩ እየሰማ ኢየሱስ ያድናል። እናመልካለን።
ድንቅን አይቻለሁ፣ ድንቅን አይቻለሁ በሕይወት ዘመኔ እገዛልሃለሁ።
ሰላም ለእናንተ ይሁን ቅዱሳን፣ በውጭ ሀገር ሆናችሁ፣ በኢትዮጵያ ውስጥ ሆናችሁ ይህንን ቪዲዮ የምትከታተሉ የእግዚአብሔር ሰላምና ጸጋ ለእናንተ ለልጆቻችሁ ይብዛ እላለሁ። ስለዚህ እግዚአብሔር ቃል ዛሬ ለእኔና ለእናንተ የሚመጣው የከበረ ቃል ትንቢተ ኢሳይያስ ምዕራፍ 56 ከቁጥር 1 ጀምሮ ያለውን ቃል ነው የምናየው ዛሬ። በኢየሱስ ስም አነባለሁ። እግዚአብሔር እንዲህ ይላል፣ ፍትህን ጠብቁ፣ መልካምን አድርጉ፣ ማዳን በቅርብ ናትና። እግዚአብሔር እንዲህ ይላል ዛሬ ላንቺ እግዚአብሔር እንዲህ ይልሻል፣ በአቋራጩ ለችግርሽ መፍትሄ የምትፈልጊ እግዚአብሔር እንዲህ ይላል፣ ከያዘኝ መከራና ችግር ስቃይ ልትወጣ አስበ ጊዜያዊ የሆነውን ነገር ተጠቅመ ከእግዚአብሔር ቃል ውጭ ለመሆን እየተዘጋጀ ዛሬ ይህንን ቃል ስማ። እግዚአብሔር እንዲህ ይላል፣ እንዲህ ይላል፣ ፍትህን ጠብቁ፣ መልካምን አድርጉ። ከኛ የሚጠበቀው መልካምን ማድረግ ብቻ ነው። ክብር ለአምላካችን ለእግዚአብሔር ብቻ ይሁንለት። መልካም ነገር ማድረግ ብቻ ነው። ዛሬ መልካም ነገር ከምናደርገው ለችግሮቻችን የእግዚአብሔር ጊዜ ከመጠበቅም በአቋራጩ ልንከብርና ከፍ ልንል እንፈልጋለን። የሚጨነግፍ ነገር ነው። የማይጨነግፈውን እግዚአብሔር ለኛ ያሰበውና ለኛ ማንኛውም ነገር በማንኛውም ነገር ውስጥ ሆነን ስንጠይቅ እኛ እንዘጋጅ እንጂ ከችግር ሊያወጣን ተዘጋጅቷል። ሐሳባችን ዛሬ ወገኖችም እንደ እግዚአብሔር ሐሳብና ፍቃድ ውስጥ እንሁን እንጂ እግዚአብሔር ከያዘን ችግርና በሽታ ነፃ ሊያወጣን ወገኖች ተዘጋጅቷል። ነገር ግን ካንተ ከኔ የሚጠበቀው መልካም ነገር ማድረግ ብቻ ነው። መልካም ነገር ስታደርግ ያንቺ ችግር ያንቺ መከራ ምንም አይደለም በእግዚአብሔር ፊት። ዛሬ ነግራችኋለሁ። መልካም ነገር እያደረገን ከችግር እንፈታለን፣ ከራብ እንወጣለን፣ ከጎስቋላ ኑሮ እንወጣለን፣ ስራ ከማጣት እንወጣለን። ልጅ የማታገኙ ልጅ የሌላቸው ማህፀን የተዘጋባችሁ እንድትዘጋጁ እጋብዛችኋለሁ። ይህንን ቃል ስሙ። መልካም ነገር አድርጎ ልጅ ለማግኘት ብላችሁ ወገኖች ዋጋ አትክፈሉ። አንዱ አንዱ ትዳሩን ፈቶ ልጅ የሚያገኛል። አንዱ አንዱ ወንድ ልጅ አልወለደችም ብሎ የሚፈታ አለ፣ ሌላ የሚያገባ አለ። ይገርመኛል። ክብር ለአምላካችን ለእግዚአብሔር ይሁን። ከእንደዚህ አይነት አስተሳሰብ አመለካከት አእምሮቻችሁን ሰብስቡና ፍትህን ጠብቁ። ፍትህ በሱ ዘንድ ነው ያለው። ፍትህ በማንም ዘንድ የለም። አንተ እንደምታስበው እንደምናስበው አይደለም። ዛሬ ፍትህ ከሱ ዘንድ ይመጣል፣ ትእዛዝ ይመጣል። ወገን ተንከራትተሃል፣ በችግር ውስጥ ያለ ፍትህ አጥተሃል፣ ፍትህ አጥተሃል፣ በመስሪያ ቤት ፍትህ አጥተሃል፣ በስራ መስመር ፍትህ አጥተሃል። እየተንከራተትክ ነው የምትገኘው። ዛሬ መዳን በቅርብ ናት። የእግዚአብሔር መዳን ትመጣለች። እንድትመጣ ከፈለገን እኛም እንደ እግዚአብሔር ሐሳብ እንደ እግዚአብሔር ፍቃድ መልካም ነገር ማድረግ ነው ከኛ የሚጠበቀው። መልካም ነገር እያደረገን በተንቀሳቀሰን ቁጥር እግዚአብሔር ስራውን ይጀምራል። ክብር ለአምላካችን ለእግዚአብሔር ለዙፋኑ ለመቅደሱ ለዚህ ጌታ ይሁንለት። ስለዚህ እግዚአብሔር ቃል መልካምን ነገር አድርጉ። ፍትህን ወገኖች ለማግኘት ብዙ ጥረት ልታደርጉ ትችላላችሁ። የተራብኮ ምግብ ልታገኝ ብለህ የፈለግከው ነገር ልታደርግ ትችላለህ። ነገር ግን ዛሬ እግዚአብሔር አምላክ ለእኔና ለእናንተ በቃሉ አማካይነት ይኸው ይመክረናል። ክብር ለአምላካችን ለእግዚአብሔር ብቻ ይሁንለት። ስለዚህ መልካም ነገር እናድርግ። ከችግር ከመከራና ከስቃይ እግዚአብሔር እንደሚያወጣን በሙሉ እምነት አምናችሁ በተስፋ መልካም ነገር እየሰራን እያደረገን እንጠብቅ። ሟርተኛ እያየ ደጋሚ እያየ እግዚአብሔር አምላክ ነገ ቀን ያወጣኛል በል። ፍትህ ይመጣል። ስለኔ ፍትህ ይመጣል። ዛሬ ፍትህ የለም አይደለ? ዛሬ ሰላም የለም አይደለም? ዛሬ እረፍት የለም አይደለም? ዛሬ ተጎሳቅላል አይደለ? ዛሬ ትራባል አይደለ? ነገር ግን እነግርሃለሁ፣ መልካምን ነገር አድርግ። መልካም ነገር የሚያደርጉት አይራቡም፣ አይጠሙም። መልካም ነገር የሚያደርጉት አይቸገሩም። መጽሐፍ ቅዱስ ይቸገራል ሙሉ ለሙሉ ይላል። ወገኖች ዛሬ እነግራችኋለሁ፣ መልካም ነገር ባደረገን ቁጥር መልካም ነገር ወደ እኛ ይመጣል። የእግዚአብሔር ስጦታዎች ወደ እኛ ይመጣሉ። ክብር ለአምላካችን ለእግዚአብሔር ይሁን። ዛሬ እኛ በአይን የሚታየውን ነገር በራሳችን ተወጥተን ከችግሮቻችን ለመላቀቅ ጥረት እናደርጋለን እንጂ መዳንን ፍትህን ከሱ መጠበቅ አንችልም። ማንኛውም ቦታ ፍትህ ለመጠበቅ በተግባር ስትሄዱ ወገኖች ሰዎች መልካቸው ቀይሮ ይገኛሉ። ነገር ግን ጠብቅ ጠብቅ። በመስሪያ ቤት ውስጥ ያለ ነገር ይህን ይዘህ ስትሄድ፣ ማንኛውም ነገር ይዘህ ስትሄድ ወገኖች ሰዎች ሲያጣመሙብህ በገንዘብ አትምጣ። በእውነት ፍትህ ትመጣለች፣ በቅርብ ትመጣለች። የሚያጣምመውን ጌታ ያነሰዋል። የሚያጣምመውን እግዚአብሔር መክሮ ይመልሰዋል። ገንዘብህ በከንቱ አታቃጥል፣ አታጥፋ፣ ጉቦ አትስጥ። ዛሬ እነግርሃለሁ፣ ፍትህ ለማግኘት ብላችሁ የምታደርጉ ነገር መልካምን አድርጉ ነው የተባላችሁ። ይኸውላችሁ እግዚአብሔር እንዲህ ይላል፣ ፍትህን ጠብቁ፣ መልካምን አድርጉ። መዳን እኮ በቅርብ ትመጣለች። ያልተገለጠችው አንተ በብር ስለምትሄድ፣ በብር እየሄድክ ስለምትጠይቅ፣ በመንታ ሐሳብ ውስጥ ገብተህ ስለምትጠይቅ፣ ስለምንጠይቅ ግን ሐሳባችን አእምሮቻችን አረጋግተን ስንጠይቅ ለነገሮቻችን እሱ ይመጣል። ለነገሮቻችን ለችግሮቻችን በገንዘብ ነው የምንወጣ። እኛ ዛሬ የለመደነው እሱ አይደል? የእግዚአብሔርን ፍትህ የእግዚአብሔርን ጊዜ የሚጠብቅ ምንኛ አይነት ምንኛ የታደለ ሰው ነው ያ ሰው። አእምሮ አሳምኖ ሕሊና አሳምኖ ለዚህ ዓለምና ለዚህ ዓለም እርካሽ ነገር ለምትጠፋው ዓለም ከችግሩ ሊወጣ ከስቃዩ ሊወጣ በሚያደርገው ድርጊት በኃጢአት ውስጥ በሚያደርገው ድርጊት እግዚአብሔር ምንኛ አዝኖብናል። ነገር ግን ዛሬ ወገኖችን እኔና እናንተ እጆቻችን እንሰብስብ። ክብር ለአምላካችን ለእግዚአብሔር ይሁን። መልካምን ነገር አድርግ፣ መዳን በቅርብ ትመጣለች። ቀን አይደለም፣ ሌሊት አይደለም፣ ሰኮንድ አይደለም። በዚች ሰዓትና ደቂቃ እግዚአብሔር መልካም ነገር ያሳያችኋል። ለምታምኑ ለእናንተ፣ ለመተው ለምትወስኑ ለእናንተ መልካም ዜና ትሰማላችሁ። ጠብቁ። ስለዚህ የእግዚአብሔር ቃል ዛሬ ለእኔና ለእናንተ የሚመጣ ይሄ ነው። የሰማነው ቃል እግዚአብሔር ይባርክልን። አሁን ጌታ የምትቀበሉ እጆቻችሁ ወደ ላይ እንድታነሱ እጋብዛችኋለሁ። እጆቻችሁ ወደ ላይ አድርጉ። በእግዚአብሔር ፊት የምንጸልይበት ጊዜ ነው። እንጸልያለን። ለእናንተ ጌታን የምትቀበሉ እንጸልያለን። እጆቻችሁ ወደ ላይ አድርጉ። እኔ የምለውን ጸሎት አብረን እንጸልያለን። እግዚአብሔር ሆይ አመሰግንሃለሁ። የዞርኩበት ዞሬ ዛሬ እግዚአብሔር በፊት እንድገኝና ንስሐ እንድገባ ጊዜ ስለሰጠኝ በኢየሱስ ስም ክብር ላንተ ይሁን። ከዛሬ ጀምሮ ሰይጣንን፣ ዓለምን፣ ስራውን ክጃለሁ። ከዛሬ ጀምሮ ልጅህ እንደ ግል አዳኝ አድርገህ ተቀብያለሁ። ከዛሬ ጀምሮ በሕይወት መዝገብ ላይ ስሜን ጻፍ። ከዛሬ ጀምሮ በመውጣቴ በመግባቴ እግዚአብሔር ቅዱሱ መንፈስ በእኔ ላይ ይሁን። ከዛሬ ጀምሮ እግዚአብሔር አምላክና አባቴ ሆይ ጠላት ከሚዘረጋ ወጥመድ አስመልጠኝ። ስለሰማኸኝ አመሰግናለሁ። በኢየሱስም ስትል ደግሞ ስማኝ። አሜን። ክብር ለአምላካችን ለእግዚአብሔር ብቻ ይሁንለት። በመቀጠል የሚለውን ትሰማላችሁ። አሁን ጌታን የተቀበላችሁ እጆቻችሁ አንስታችሁ ከተለያየ ሱስ ልትወጡ ወስናችሁ የወሰናችሁ ሁሉ ሰላማችሁ ይመለሳል። ቀደም ሲል የነበረው ሰላማችሁ ጠላት የነጠቀውን፣ ዲያብሎስ የነጠቀውን፣ መጠጥ የነጠቀውን፣ ዝሙት የነጠቀውን፣ ጫት የነጠቀውን፣ ሲጃራ የነጠቀውን፣ ውሸት የነጠቀውን፣ በእውነት መጎመጀት የነጠቀውን፣ ምቀኝነትና ዘረኝነት የነጠቀውን ሰላማችን ይመለሳል። አሁን እንደ ጸለያችሁ ንስሐ እንደገባችሁ እግዚአብሔር ደግሞ ተቀብሎታል። በመቀጠል በሆስፒታል በቤት ውስጥ ያላችሁ እጆቻችሁ የሚያማችሁ ቦታ እንድትይዙ ጋብዛችኋለሁ። አሁን ጌታ ደግሞ እየተቀበላችሁ እግዚአብሔር አብ፣ እግዚአብሔር ወልድ፣ መንፈስ ቅዱስ አንድ አምላክ ወደሚመለክበት በመሄድ ንስሐ እንድትገቡ አሳስባለሁ። ሰላም ለእናንተ ይሁን። እንጸልያለን። የሚያማችሁ ቦታ እንድትይዙ ጋብዛችኋለሁ። ያዙ፣ በእምነት ያዙ። እግዚአብሔር አስደናቂው ነገር ያደርጋል። ሁሉንም የምትችል በሁሉ ስፍራ ያለ እግዚአብሔር አምላካችን አባታችን ሆይ ስለዚህች ሰዓት በኢየሱስ ስም ክብር ለአንተ ይሁን። በሰማነው ቃል መኖር እንድንችል ጸጋ አብዛልን። በዚህ ሰዓት ደግሞ እጆቻቸው አንስቶ እግዚአብሔር እንደ ግል አዳኝ አድርጎ ልጅ ለተቀበሉ ኃጢአታቸው ይቅር በል። እግዚአብሔር ሆይ አምላኬ ሆይ ልባቸው ሐሳባቸውን ከዛሬ ጀምሮ እግዚአብሔር አባትና አምላኬ ሆይ ወስኖ ለመጡ ሁሉ አእምሮቻቸው፣ ሕሊኖቻቸው፣ ልባቸው አጽና፣ በአንተ አጽና።
እግዚአብሔር በዚህ ሰዓት እጆቻቸው አንስቶ የሚያማቸው ቦታ ለያዙ ሴት ልጆች፣ ወንድ ልጆች ፈጥና ያንተ ምሕረት ትገለጥ። እግዚአብሔር ከበሽታ ከማንኛውም ስቃይ ነፃ አውጣቸው። ለእናት፣ ለአባት፣ ለባል፣ ለሚስት፣ ለወንድም፣ ለእህት ያልተናገሩና በአእምሮቻቸው ውስጥ የሚመላለሰው ዘውትር ጥያቄ እንድትመልሰን በኢየሱስ ጸልየናል። በዚህ ሰዓት የታመሙት እንዲፈወሱ፣ መንቀሳቀስ ያቃታቸው እንዲንቀሳቀሱ እንድትረዳቸው በኢየሱስ ጸልየናል። በዚህ ሰዓት በዚች ደቂቃ እግዚአብሔር ሆይ በብቸኝነት ሕይወት ውስጥ ያሉ፣ ቀን ሌሊት ለሚያለቅሱ፣ ትዳር ያልመሰረቱ፣ ጓደኛ ያላዙ በኢየሱስ ክርስቶስ ባንተ እይታ ካንተው ዘንድ የሆነችው የሆነውን እንድታገናኛቸው በኢየሱስ ጸልየናል። ይሄ እንዳይሆን በዝሙት እንዲወርቁ፣ በኃጢአት እንዲወርቁ፣ ጊዜያቸው ሰዓታቸው በከንቱ እንዲያሳልፉ የሚያደርግና በዚህ ሰዓት እግዚአብሔር ሆይ ጊዜያቸው ሰጥቶ በፊት እየጸለዩ ያንተን ጊዜ እንዳይጠብቁ በአቋራጩ እግዚአብሔር ሆይ ጓደኛ ሊፈጥሩ ለሚዘጋጁ በኢየሱስ ክርስቶስም አእምሮቻቸው እንድትከፍት ጸልየናል። በዚህ ሰዓት በዚህ ደቂቃ አእምሮቻቸው ወስኖ ነገር ግን እርዳኝ ለሚሉ፣ አሜን ለሚሉ ታሪካቸው እንድትቀይርና መልካም ትዳር ሆነ ባል እንድትሰጣቸው በኢየሱስ ጸልየናል። በዚህ ሰዓት ተጋብቶ ያሉትን ደግሞ ጠላት እያንከራተታቸው ያለውን የጠላት አሰራር በኢየሱስ ክርስቶስም እንቃወማለን። እግዚአብሔር ሆይ አምላኩ አንተ አጣምረሃልና፣ ነገር ግን ንብረት አፍርቶ ልጅ ሰጥተሃቸው እያሉ በመካከላቸው ጠላት እግዚአብሔር አምላክና አባቴ ሆይ ማዕበልን አምጥቶ አለያይቶ በፍርድ ቤት ለሚያንከራትታቸው ልባቸው፣ አሳባቸው ቀደም ሲል የነበረው ፍቅራቸው እንድትመልስ በኢየሱስ ጸልየናል። ከጀርባቸው ላይ ሆኖ ሰላማቸውን የጠላ እግዚአብሔር ወጥመድን ዘርግቶ ወደ ሞት እየመራቸው ያለውን የጠላት አሰራር ወገቡን እንድትቆርጥ ጸልየናል። ሐሳቡ የከቸፈ ይሁን፣ ዓላማው ይክቸፍ በኢየሱስ ስም። በዚህ ሰዓት በዚች ደቂቃ እግዚአብሔር አባትና አምላክ ሆይ እንጸልያለን በፊት። በዚህ ሰዓት በጦርነት እየተጠቃች ያለችው አገር እንድታስብ ጸልየናል። ሰላም እንዲወርድ፣ እረፍት እንዲወርድ፣ እርቅ እንዲሆን በኢየሱስ ስም ጸልየናል። በኢየሱስ ክርስቶስም ደም መፋሰስ እንዲቆም ጸልየናል። ለኢትዮጵያ ሰላም አምጣ፣ እረፍት አምጣ። በመውጣት በመግባታችን እግዚአብሔር ሆይ አምላክ ሆይ በሚዲያ ላይ የሚነገረው ሰምተን እግዚአብሔር ስሜት ውስጥ ገብተን መንፈስ ቅዱስ የምናሳዝን ሳይሆን ዕለት በዕለት የምንጸልይ ሰዎች እንድታደርገን በኢየሱስ ክርስቶስ ጸልያለሁ። ወረኞች አታድርገን ጌታው፣ ማሰብ እንድንችል ወንድሜ እህቴ መውደቅና እግዚአብሔር ሆይ አባቴ ሆይ የነሱ መሞት ለንም ወንድሜ እህቴ አባቶቼ ናቸውና እግዚአብሔር ሆይ ይህንን አምነን ለሚጠፉት መጸለይ እንድንችል፣ በጦርነት ውስጥ ለሚጠቁት መጸለይ እንድንችል ጸጋ አብዛልን። ለትግራይ ሕዝብ በኢየሱስ ክርስቶስም፣ ለትግራይ ሕዝብ ብቻ አይደለም፣ በማንኛውም ቦታ ላይ በዚህ በጦርነት ምክንያት እግዚአብሔር በጦርነት ውስጥ ያሉትን ሕዝብ ይጎበኝ። እግዚአብሔር ምሕረት ትምጣ፣ ይቅርታ ትምጣ። እግዚአብሔር ሞት በቃ በል ጌታው፣ ደም መፋሰስ በቃ። በኢየሱስ ክርስቶስ ምሕረት አምጣ። ስለምታመጣ ክብር ለአንተ ይሁን። ከፌዴራል ጋር ያለውን ችግር፣ ከትግራይ ጋር ያለውን ችግር ጣልቃ አንተ ግባ። ሰላምን አንተ ፍጠር። እግዚአብሔር ሰላማችን አንተ ነህ። እረፍት ስታመጣ እረፍት ይሆናል። ሰላም ስታመጣ፣ ፍትህ ስታመጣ ሰላም ይሆናል። ሰላም ይሁን። ለኢትዮጵያ ሰላም ይሁን። ደም መፋሰስ ይቁም። ስለሰማህን ክብር ለአንተ ይሁን። ስላገዝከን እናመሰግናለን። በዚህ ሰዓት አገር ለአገር ለሚዞሩ ስራ አጥቶ ለሚንከራተቱ አስባቸው። ዘንድሮ ለትምህርት ጣልቃ ግባ ለሚሉ ደግሞ እርዳቸው፣ አግዛቸው። ስለሰማህን ክብር ለአንተ ይሁን። በጦርነት ውስጥ ሆኖ ቀን ሌሊት ለሚጸልዩ ከቤተሰቦቻችን ጋር በሰላም አገናኘን ለሚሉ አንተ በሰላም አገናኛቸው። ሁሉ ስለምታደርግ ክብር ለአንተ ይሁን። ለአገራችን ሰላም ስለሚሆን ክብር ለአንተ ይሁን። ስለረዳህን ከፍ በል። በኢየሱስ ክርስቶስ ስም ደግሞ ስትል ስማን። አሜን። እንግዲህ ፕሮግራማችን በኢየሱስ ስም ጨርሰናል። እንግዲህ እግዚአብሔር በሚፈቅድበት ጊዜ እንገናኛለን። በደህና ቆዩ። በደህና ቆዩ።